ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንኳን ወደ ልሳነ ኩሉ ዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁኝ። በልሳነ ኩሉ ዩቲዩብ ቻናል እንግዲህ የአማርኛና እንግሊዝኛ ቋንቋን በሚገባና ቀለል ባለ መንገድ እየተማማርን እንገኛለን። ለዛሬም ይዤላችሁ የመጣሁት በፊደል ቸ የሚመሰረቱ የአማርኛ ቃላትን መለማመድ በሚል ርዕስ ነው ይዤላችሁ የመጣሁት። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በቅድሚያ አሳስባችኋለሁኝ። አሁን በቀጥታ ወደ ትምህርቱ እንገባለን ማለት ነው። እንግዲህ እህት ወንድሞቼ፣ ቪዲዮውን እስከ መጨረሻው እንድታዩ ጋብዣችኋለሁ። ነገር ግን ቪዲዮውን ከመጀመራችሁ በፊት like፣ share እና subscribe ማድረግ እንዳይረሳ ለማለት እወዳለሁኝ። እንደተለመደው መጀመሪያ ፊደላቱን እንቆጥራለን። ከዛ ወደ ቃላቶቹ እንገባለን ማለት ነው። እሺ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። የቸ ዘሮች ይሄን ይመስላሉ። በቅርጽ ከፊደል ተጋ ትመሳሰላለች ቸ ማለት ነው። ፊደል ተ ይሄ ነው፣ በዛኛው ቪዲዮ ስላየ ነው። ቸ ደግሞ ፊደል ተን ጽፈን ከላይ ምን መጨመር ነው? ሌላ ቅጥያ መጨመር ነው። በጣም ቀላል ነው። በቅርጽ ከፊደል ተ ጋር ትመሳሰላለች። ስሟ ግን ፊደል ቸ ትባላለች ማለት ነው። ያው ፊደል ጀማሪዎችም ስለምትኖሩ ነው ይሄኛውን ማብራራው ማለት ነው። እሺ፣ አሁን በቀጥታ ወደ ቃላቱ ገባለሁ ማለት ነው። የመጀመሪያው ቃል ቸ ረ፣ ቸረ። ቸረ ማለት ለጋስ ሆነ እንደማለት ነው። ቸረ ቸረ ይላል ማለት ነው። እሺ፣ ሌላ ቃል ቸ ር፣ ቸር። ቸር ማለትም ያው ከዛኛው ጋር አይራራቅም፣ ለጋስ ሆነ ማለት ነው። ቸር ሆነ ቢባል የሆነ ሰው ለጋስ ሆነ፣ የዋህ ሆነ እንደማለት ነው። እሺ፣ ቸሩ ቸሩ። የኛውም ደግሞ ያው ቸርነት የሚባል ወንድም ካላችሁ ስታቆላመጡ ቸሩ ትሉታላችሁ ማለት ነው። በጣም ጥሩ። እሺ፣ ቸርኬ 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 የመኪና ላይ የምናውቀው ነገር ነው። ቸርኬ። እሺ፣ ቸ ገ ረ ቸገረ፣ የሆነ ነገር አነሰ፣ አጠረ ወይም ችግር ተፈጠረ እንደማለት ነው። ቸገረ። እሺ፣ ሌላ ቃል ቸ ኮ ለ ምን ይላል ይሄኛው? ቸኮለ። ቸኮለ ማለት ያው ተጣደፈ ወይም ደግሞ ለሆነ ነገር ቸኮለ ማለት ነው። እሺ፣ ቸ ከ ለ ቸከለ። ይሄኛውና ይሄኛው ይለያያሉ። ይሄኛው ቸኮለ ነው፣ ይሄኛው ቸከለ ነው። ቸከለ ማለት የሆነ ነገር መሬት ላይ ተከለ ወይም አስገባ እንደማለት ነው። ቸከለ። እሺ፣ ቸ ብ ቸ ቦ ቸብቸቦ። ይሄ ደግሞ ያው በቤተክርስቲያን በኩል የመዝሙር አይነት ነው። ቸብቸቦ የሚባል መዝሙር አለ። ያንን ለማመልከት ነው። ቸብቸቦ ይላል ቃሉ ማለት ነው። ቸረቸረ ቸረቸረ አንዳንድ እያደረገ ሸጠ ማለት ነው። አሁን ጅምላና ችርቸራ ይባላል። ጅምላ ማለት በካርቶን ወይም ደግሞ በደርዘን መሸጥ ነው። ቸረቸረ ደግሞ አንዳንድ አድርጎ መሸጥ ማለት ነው። እሺ፣ አሁንም ሌሎች ቃላት አሉ፣ እነሱን እንጽፋለን ማለት ነው። ቸልተኛ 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 ይላል። እሺ፣ ቸርቻሪ ቸርቻሪ። ይሄኛው ምን ይላል? ቸርቻሪ ቸርቻሪ ነጋዴውን ማለት ነው። እሺ፣ ቸ ነ ከ ረ ቸነከረ። ይሄኛው ምን ይላል? ቸነከረ አሰረ ማለት ነው። እሺ፣ ቸ ነ ፈ ር ቸነፈር ድርቅ ችግር ማለት ነው። ይሄኛውም ቸነፈር ቸነፈር ይላል። እሺ፣ ቺ ቺ ን ያ ቺቺኒያ። ይሄ ደግሞ የቦታ ስም ነው። ቺቺኒያ። እሺ፣ ታ ይቅርታ ቻ ይ ና ቻይና። ቻይና እንግዲህ እንደምታውቁት የሀገር ስም ነው። በዓለማችን በኢኮኖሚ ቀዳሚ የምትባል ስልጡን ሀገር ነች። የእሷን ስም እንደዚህ እንጽፋለን ማለት ነው። ቻ ለ ምን ይላል? የኛው ቃል ቻለ ቻለ፣ አንድ ነገር ማድረግ ቻለ። እሺ፣ ቻ ይ ቻይ። የኛ ደግሞ ምን ይላል? ቻይ፣ የሚችል ሰው ማለት ነው። ቻይ። እሺ ቻው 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 ይላል ማለት ነው። እሺ አሁን ደግሞ በስድስተኛ ፊደል በፊደል ች የሚነሱ ቃላትን እየጻፍን እንማማራለን ማለት ነው። በጣም ጥሩ። ች ቦ በአንድ ሲሆኑ ችቦ ችቦ ይላል ማለት ነው። እሺ ች ችኮ ችኮ ይሄኛው የሚበላ ነገር ነው። እሺ ጭኮም ይባላል። ጭኮ ወይም ችኮ ይባላል። እሺ ች ክ chick chick ይላል ማለት ነው። ይሄኛው በእርግጥ ከእንግሊዘኛ የመጣ ቃል ነው። ፍቅረኛ ለማለት የምንጠቀምበት ቃል ነው። ግን በአማርኛም መጻፍ ከፈለጋችሁ እንደዚህ ትጽፋላችሁ ማለት ነው። እሺ ችሎታ ችሎታ ይሄኛው ምን ይላል? ችሎታ። እሺ ችልታ ችልታ ማለት ያው ችል ማለት መተው ማለት ነው። ችልታ ችል አልከኝሳ ይባላል። እሺ ች ሎ ት ችሎት ችሎት። ይሄ ደግሞ ምን ማለት ነው? የፍርድ አደባባይ ማለት ነው። ችሎት ፍርድ ቤት ማለት ነው። ች ሮ ታ ችሮታ። ያው ከቅድሙ ጋር ያው ቃላቶቹን ፊደሎቹን እንድትለምዷቸው ነው እንጂ ቸር ከሚለው ጋር የተለየ ነገር አይደለም። ችሮታ ማለትም ያው ነው። እሺ ች ኩ ል ችኩል ችኩል ቸኮለ ቸኳላ ሊባል ይችላል። እሺ ች ካ ል ችካል ችካል በክፍለ ሀገር ከብት ምናምን የሚታሰርበት መሬት ላይ የሚተከል እንጨት ምን ይባላል? ችካል ይባላል። ለከብት ብቻ ሳይሆን ሌላም ነገር ድንኳን ስንተክልም ሊሆን ይችላል። ለብዙ ነገር እንጠቀምበታለን ማለት ነው። እሺ አሁንም እንቀጥላለን። በፊደል ች የሚነሱ የአማርኛ ቃላትን እየጻፍን ነው። ች ኮ ላ ችኮላ ችኮላ። እሺ ች ጋር ችጋር ችጋር ይላል ይሄኛው ቃል። እሺ ች ግ ኝ ችግኝ። ይሄኛው ምን ይላል? ችግኝ ችግኝ ይላል ማለት ነው። እሺ ች ግ ር ችግር። ይሄኛው ምን ይላል? ችግር ይላል ማለት ነው። በጣም አሪፍ። እንቀጥላለን። ችግረኛ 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 ማለት ያው እንደምታውቁት የተቸገረ ማለት ነው። ችግረኛ ይላል። እሺ ች ን ካ ር ችንካር ችንካር ይላል። እሺ ች ር ቻ ሮ ችርቻሮ፣ ቅድም ቸረቸረ ስንል የነበረው ማለት ነው። ችርቻሮ። እሺ ችኩልነት ችኩልነት። ይኸኛው ምን ይላል? ችኩልነት። ችኮላ፣ ችጋር፣ ችግኝ፣ ችግር፣ ችግረኛ፣ ችንካር፣ ችርቻሮ እና ችኩልነት። እሺ እንግዲህ ውድ ተማሪዎቼ ለዛሬ ይዤላችሁ የነበረው ቪዲዮ ይሄን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁኝ። ጠቅለል ለማድረግ ያህል በፊደል ቸ የሚነሱ ቃላትን እየጻፍን ነበረ እና ብዙ ቃላቶች ተደጋግመዋል። ይሄ idea ቸው አይለያይም። ነገር ግን ቃላት አጻጻፋቸው ስለሚለያይ ያው ዋና ትኩረታችን ፊደላቱና ቃላቱ ላይ ስለሆነ እንደዛ አድርጋችሁ አስቡት ማለት ነው። እንግዲህ ከቀጣይ የዚህ ቀጣይ ሌላ ቪዲዮ አለ። በዛ ቀጣይ ቪዲዮ እንገናኛለን ማለት ነው። እስከዛ ድረስ ቸር ሰንብቱ፣ ደህና ሁኑ ለማለት እወዳለሁ። Like፣ share እና subscribe ማድረግ ያው የሁል ጊዜ ልምዳችን ስለሆነ ሳታደርጉ እንዳትወጡ ለማለት እወዳለሁኝ። መልካም ስራ፣ መልካም ትምህርት። አመሰግናለሁ። ቻው፣ ደህና ሁኑ።